ላለፉት 3 ወራት ወይም 90 ቀናት ይህ ዩቲዩብ ቻናል ሚፍታሂ አንድ community guideline፣ አንድ copyright strike ነበረው። በዛም የተነሳ like ወደ ብዙ ሰዎች ዘንድ እየደረሰልኝ አይደለም ብዬ አስቤ ነበር። ምክንያቱም ያንን አድርጌ ነገር ግን ከ4 ቀን በፊት October 5 or ከ5 ቀን በፊት ቅጣቶቹ ተነስተውልኛል። ነገር ግን still view የለም። Why? ቻናሌን ረሳችሁት ነው ወይስ ምንድን ነው? ለምንድን ነው የቻናሌ እይታ የቀነሰው? ይሄ ቪዲዮ ጥሩ መታየት አለበት። ስለዚህ ሁላችሁም like ማድረጋችሁን አትዘንጉ። ወደ ድሮ አቋሙ መልሱት ይህንን ቻናሌን፣ ካልሆነ ቻናሌን ግዙኝ። በቃ ይህንን እኔ አሁን እንግዲህ ውድ ተከታታዮች ዛሬም አዳዲስ ቪዲዮዎች ተመራርጠው ተይዘዋል። ከዚህ በተጨማሪ እንግዲህ ከ7 ቀን በፊት አንድ ቪዲዮ ቲክቶክ ላይ ለጥፌ ነበር። 455,000 ሰው አይቶታል። ግማሽ ሚሊዮን already damn። ሰው ግን በቃ ቲክቶክ ላይ ነው ማለት ነው። 455,000 ሰው የምር አይቶታል። እና ብዙዎቻችሁ ጥያቄ እየጠየቃችሁ ነበረ። እሱን ቪዲዮውን በዚህ ቪዲዮ አካትቸዋለሁ። ከዛ በተጨማሪ ለምንድነው ያ ቪዲዮ የተሰራው? ሌሎችን ቪዲዮዎች ተካተዋል። አህመድ ወሎ እንጀራ ጋግሯል ምናምን፣ በቃ እነሱን ቪዲዮዎች እየተመለከትን react እናደርጋለን። በስተመጨረሻም ፖለቲካ ውስጥ እንገባለን። እዚህ ቪዲዮ ላይ ፖለቲካ ውስጥ የኢትዮጵያ ፖለቲካ በተመለከተም እንግዲህ የምለው ይኖራል ማለት ነው። ወደ ቪዲዮዎቹ አምራለሁ። ሁላችሁም ቪዲዮ like አድርጉ። መጀመሪያ comment ላይ ያለውን ኢንስታግራም follow ማድረግ እንዳትዘነጉ። ይመቻችሁ።
በህይወቴ የእኔ ብርታት የምላቸውን ላሳያችሁ።
ኃይል አለ፣ ኃይል አለ፣ ብርታት ኃይል አለ፣ ኃይል አለ፣ ብርታት ኃይል አለ።
ይሄ ቪዲዮ ነው እንግዲህ እንትን ላይ ቲክቶክ ላይ ለጥፌው ወይም ፖስቼው ወደ 455,000 እስካሁኑ ሰዓት ድረስ ታይቷል። ወደ ግማሽ ሚሊዮን አካባቢ በሉት። እንግዲህ ይሄን ያክል ሰው አይቶት በርካታ ሰዎች እዚህ በምስሉ ላይ እንደምትመለከቱት ለምንድን ነው ያለቀስከው? የተፈጠረ ነገር አለ እንዴ? የእናትህ የአያትህ የአባትህን ፎቶ አድርገህ ለምንድን ነው ያለቀስከው? የተፈጠረ ነገር ካለ በግልጽ አስረዳን የሚል ነገር ብዙ comment ላይ አይቻለሁኝ። ነገር ግን ያለው ነገር እውነታው ይሄ ቪዲዮ ያው እንደ ማንኛውም ምንድን ነው የሚባለው trend የሆነ ቪዲዮ ቲክቶክ ላይ trend የሆነ ጉዳይ ነበር፣ ይሄ ኃይል አለ የሚለው ቪዲዮ ማለት ነው። ከዛ ጋር በተገናኘ ለእኔ ከጀርባዬ ወይም ደግሞ ተስፋ ላለመቁረጤ ከጀርባዬ ያሉ ሰዎች፣ ላመሰግናቸው የሚገባ ሰዎች እናቴ፣ አባቴ፣ አያቴ እንደዚሁም ኃይል አለ የሚለውን challenge ለመስራት ያክል ነው እንጂ ምንም የተፈጠረ ነገር የለም። ብዙዎቻችሁ ጥያቄ የፈጠረባችሁ ሌላኛው ጉዳይ ደግሞ እናቴ ከሚዲያ መጥፋቷ ነው። ያው እናቴ ዩቲዩብ ቻናል ላይ እየሰራች ስላልሆነ የተፈጠረ ነገር አለ እንደ የሚል ነገር ተጭሮባቸዋል። ነገር ግን አልሐምዱሊላህ ምንም የተፈጠረ ነገር የለም ማለት ነው። በዚህ አጋጣሚ ለጠየቃችሁኝ በሙሉ በሙሉ በጣም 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 thank you።
እንግዲህ ልንጋግር ነው። ቢስሚላህ።
አህመድ ወሎ።
ያው ሙያ ከኔ ተማሩ።
ሰሞኑን ደግሞ መነጋገሪያ የሆነ አንድ ጉዳይ ነበረ እና አሚራ ምናምን እና አይመኒታ ቲክቶክ ላይ በተለይ የሊጥ ጉዳይ እና ከዛ ጋር እንዳታገናኙ ትልላችሁ ፈልጌ ነው። ይሄ ባቡል ኸይር ነው። አህመድ ወሎ ደግሞ ጥሩ እንጀራ ጋጋሪ ይመስላል። እስኪ
እንደዚህ አይከደንም። ትንሽ ቃ እስኪል ይጠበቃል።
እውነቱን ነው፣ እውነቱን ነው። ሴቶች እውነቱን ነው ወይ? Okay። ጥሩ ትምህርት ነው።
አሁን እንደዚህ ከሆነ በኋላ ደግሞ እንደዚህ ይከደናል፣ steam ያደርጋል ማለት ነው።
Wow፣ ዳቦ ነው፣ እንጀራ ነው፣ እየቀለድኩ ነው፣ እንጀራ ነው። አህመድ ወሎ በዚህ አጋጣሚ የምር የምር ትችላለህ።
ያው የተጋገረው እንጀራ ይሄን ይመስላል።
ዋናው ነገር ግን ማውጣቱ ነው። ዋናው ነገር እንጀራውን ማውጣቱ ነው። ከተቆረሰበት በቃ game over፣ አለቀ።
አነሳሱም እንደዚሁ ነው። ያው እንግዲህ ሴቶች መቼም አላህ መቻሉን ይስጣችሁ፣ ያቃጥላል።
ጎበዝ።
እንደምታዩት በጣም ቆንጆ እንጀራ ነው የተጋገረው።
የምር በጣም ጎበዝ ነው።
ጠጋ አድርገው እስቲ ናስ እዚህ እንደምታዩት በጣም የሚያምር
የምር በቃ አጨብጭበናል። ለአህመድ ወሎ አንድ ጊዜ ሁላችሁም ቸብቸብ አድርጉ።
እንጀራ ወፈር ሲል
የምር እኔ ተመችቶኛል። አንድ ጥያቄ ልጠይቃችሁ እስኪ። እናንተ ባላችሁ ሴቶች kitchen እየገባ ምግብ ቢሰራላችሁ፣ እንጀራ ቢጋግርላችሁ ምናምን ይሻላል ወይስ ወንድ ልጅ ቆፍጠን ሲል ነው ብሏል አቡ አሚራ። እና የትኛውን ትመርጣላችሁ እናንተ? ጥያቄ ለእናንተ ነው። እንቀጥል። ምንድን ነው ሴት ናታ?
ማነህ አንተ?
ኧረ አባዬ ሳምሪ ነኝ።
ምን ነው የምትፈልገው?
አዎ ሳምሪ ነኝ። ኧረ አባዬ።
አንተ ቆይ ምንድን ነው እንደዚህ ሆንሽው?
ቅድም ከጓደኞቼ ጋር ቲክቶክ ምናምን ነገር እንስራ አሉኝና ለሱ ደስ
ያ በቃ የኔ ማኛ የስራህን ይስጥ። ማነሽ ዩቴ የስራሽን ይስጥሽ፣ የቲም የስራሽን ይስጥሽ። በቃ ሰውን ሁሉ ወንድ ያደረጋችሁት ይኸው ቲክቶክ ቲክቶክ እያላችሁ በቃ እናትና አባትና ልጅ እያጣላችሁ ነው።
እንዲላቸው prank ላረግ ወጥቼ።
እዛ የጠላሁትና እነዛ ሰዎች ላይ የማየው ነገር አንቺ ጋር መጣ። ደግሞ እዚህ ምን እያደረግሽ ነው ያለሽው?
ይህንን ያውቁ ኖሯል። እንግዲያውስ ራሳችሁንም ቤተሰቦቻችሁንም ጠብቁ። እሱ ምንድን ነው? እንቁላል ነው። እንቁላል የእባብ እንቁላል እንደምታዩት በተፈጥሮ ተለቅ ያለና ነፃ ያለ፣ የዶሮ ደግሞ እንደምታውቁት ነው። ነገር ግን አሁን ይሄ የእባብ እንቁላል የሚመስለው አንዳንድ ስፍራ ኢትዮጵያ ላይ እየተሸጠ ነው ያለው።
No way! አዲስ አበባ የእባብ እንቁላል እየተሸጠ ነው። ማናት እቺ ሴት?
ብሎ በሚጠየቅበት ሰዓት፣ ገዢ በሚጠይቅበት ሰዓት ሻጭ ደግሞ የሚለው የሀበሻ ዶሮና የፈረንጅ ዶሮ እየተዳቀለ ነው በማለት መልስ ይሰጣል። ይሄ ነገር ራሳችሁን ከዚህ ነገር ራሳችሁን ጠብቁ።
ስሙን ጠራችው።
መመልከት እንዲችል ወይንም ደግሞ ማጣራት እንዲችል አድርጉ። አመሰግናለሁ።
ግን ጥያቄ አለኝ ለዚህ ሴት፣ ማን ነው የነገረሽ አንቺ? የእባቡን እንቁላልስ ማን ነው የሚያከፋፍላቸው? እባቦቹ ናቸው ለሰዎች የሚያደርሱት? ምን ያክልስ እንቁላል፣ ምን አይነት ብዛት ያለው እባብ ቢፈጠር ነው እንቁላል ለማከፋፈል የሚሆነው? እባብ ስል እግሬን ሁሉ እያለኝ ነው። እኔ አሁን እንለፈው እንለፈው።
የአራድዬ ልጆች።
አሁን ወደ ፖለቲካው እንገባለን። እንግዲህ guys፣ ፖለቲካን በአራዳ ቋንቋ ሚፍታህ ቂሊንጦ፣ ይቅርታ፣ ያው ፈታ ለማለት ነው። ይሄ እኔን አይወክልም። ኢትዮ አኒሜሽን የተሰኘ YouTube channel or ቲክቶክ ላይ ነው የተመለከትኩት። ስለዚህ ይሄ የኢትዮ አኒሜሽን ስራ ነው፣ የኔ አይደለም። እኔ react ነው የማደርገው። Shout out ለኢትዮ አኒሜሽን anyhow።
ተመችታችሁኛል። ጓ ከማለት እንደዚህ በ peace ደቅ ብላችሁ ፍሉካ መነጋገሩ ጸዴ ይመስለኛል። ዲማን ምንሼ ነው ሀሳብሽ?
Wagwan man፣ ለእኔ ፒስ ፓይስ ነኝ አለ።
አብቾ አንቺስ mood ሽ ምንሼ ነው አባቢ?
ኧረ ባባዬ፣ እኔ እኮ mood ኤ ፎንቃ ነው። ስንቴ ነው እትት ብዬ ጉዳዩን ላሽን በለው ያልኩት። እነዚህ freak ኦች ግን love የላቸውም፣ ዝም ብለው ይፈረግጣሉ።
አሁን ገና ጭውቴውን አመጣሽው አባ ሳክሶ። እዚህ ጋርም ትሳክሻለሽ እንዴ? እች mood ለጋሽ ማሙደ እኔ አብሲጥዬ ጎመን ቀቅዬ በላው አራድዬ ወይ mood ሽን እዛው በሻሻ ፎግራቸው።
ምንድን ነው አንተ የምትገጅረው ሰገጤ?
ዋይ ለማን ነው ሰገጤ? ለጌቸ ለአንተ ዘይት ቀብተ ለቦምቦሊና ነው ብለህ ሸጠሃል ያለ ለቦምባ ክላት።
ኧረ በየ አረጋጉት። እዚህ ጋር peace ለመፍጠር አይደል እንዴ የተከሰታችሁት? ምንሼ ነው? ጭዌውን በክብሮ ብታረጉት አፖስቶ ነው።
ማንዬ፣ እኔ እኮ ምንም የማያውቀው ፒፓ ከሚያልቅ ፍሉካ ተገናኝተን ጦርነቱን እንፋታው ብዬ እንጂ ከእነዚህ ሊጥ እየጨበሱ ከጨለሉ freak ኦች ጋር ደቅ ማለት ራሱ ለእኔ shame ነው።
ለእንደውም ለእልቃይት ሳንይዝ ለድርድር የሚባል ነገር የለም። ለእኔ ዲማን መስሚያ የጠጥ ነው ያለ። ለአክቻ ነኝ፣ ለማንም አልሰማም።
ቴስ አንተም ብሎ አኩቻ የሆንክ ወከርቻ ነው።
ቀድሞ ጠቅላይ ሚኒስትር
እኔ የምር የምር አኒሜሽን፣ ኢትዮ አኒሜሽኖች ትችላላችሁ። የምር ፖለቲካን ባራድዬ ቋንቋ አባቴ ስትብለን ነው የምናስታርቃቸው፣ ሀሳብ እንዳይገባቸው። ቀጣይ ቪዲዮ።
አጠገቤ ነው ያሉት፣ አክብረውኝ ስለመጡ ከልብ አመሰግናለሁ።
ወዮልህ፣ እናውቃለን የምንሰራውን ስራ።
ማንን ነው የሚያስፈራራ? ነገሩ እሱን ተውት፣ አዲስ እብድ ነው።
ይሄ ብቻም አይደለም።
ሌላ የለም። አንተ ንገረው።
ይህን በግሌ አይደለም ነው።
እሺ፣ አንዴ ጠብቀን። እሺ፣ የመጀመሪያው ጥያቄ ያው የቀድሞ መሪዎችን ሁለቱንም ስለሚያውቋቸው ከአብይ አህመድ እና ከመንግስቱ ኃይለማርያም።
አብይና መንግስቱን ማነጻጸር ለመንግስቱም ቢሆን unfair ነው።
አንተን ማን ጠየቀህ?
ቆይ ማን ይሻላል እያልክ ነው?
መንግስቱ ከነ ብዙ ጭካኔዎቹ፣ ከነ ብዙ ብልግናዎቹ፣ ከነ ብዙ ወንጀሎቹ
እየሰማ ነው አብቹ። እሺ መንግስቱ ምን የተለየ ነገር ሰራ?
ቢያንስ ፋብሪካዎች እኮ ተክለዋል መንግስቱ ኃይለማርያም።
ምን አብይም ተክሏል።
የጥይት ነው ያደረገው።
ምክንያት አለው።
እናውቃለን።
ታዲያ ካወቅክ ምንድን ነው የምታካብደው?
የመንግስቱ የታላቅነት መንፈስ ነው የተወናበደው።
ለምንድን ነው ደካማ ከሆነ?
እሱ መች ባነነ? ግን እኮ ዋጋ ያስከፍላል።
ዋጋ የማይከፈልበት ሉዓላዊነት የለም።
ማን ነው ዋጋ የሚከፍለው?
እያንዳንዱ ዜጋ።
ሰማህ ብርሃኑ ነጋ? ቆይ ዋጋ አንከፍልም ካሉስ?
ዋጋውን አንከፍልም ካልን ደግሞ መልቀቅ ነው።
ይሄ ምርጥ ሐሳብ ነው፣ ግን ፀጉር ያስነጫል።
ፀጉሬን ነጫለሁ ማለት አይደለም፣ ይነጭ ካለ።
ግን የምጠይቀው ጥያቄ አግባብ ነው?
በጣም መሰረታዊ ነው።
አመሰግናለሁ። እኔ እኮ ትንሽ ቀዳዳ ካገኘው አልቻልም።
ቀዳዳው እስከ መጨረሻ ያዛልቃል አያዛልቅም?
ኧረ እኔ አላቅም። እስኪ መንጌ ንገረኝ።
ማድረጋቸውን በመቀስ የቆረጥናቸው አሉ። ቂጣቸውን በሳንጃ ወገናቸው አሉ።
አለቀል በሉኛ። ለነገሩ ቀኝን ሲመታህ ግራህን ስጥ ይባል የለ?
እኔ ግራህን ሲመቱ ቀኙን ስጥ የሚባል እምነት የለኝም።
አትለኝም እና ምንድን ነው?
አፍንጫቸው ማለት ነው።
ወይኔ ዛሬ ተበላሁ። ደሞ ይስቃል። ህወሓትን ይጣልብሽ።
የሰይድ ባሬ ጎማ አሁን ተንፍሷል።
ሂሳብ እናወራርዳለን።
በዚህ በምዕራብ በኩል ያበጠ ጎማ አለ። ሁላችን ናት።
መንገዱን ጨርቅ ያርግላችሁ።
በጣም አስቀውኛል። መንገዱን ጨርቅ ያርግላችሁ ማለት ምን ማለት ነው?
እንደ ጨርቅ ይጠቅለል ማለት ነው።
አየህ፣ አሸንፌሃለሁ።
ግድ የለም፣ ለአሁኑ ተሸንፌያለሁ።
ወደፊትም አልፋታህም።
መሳሪያ ይዣለሁ ግን አልመታህም።
አብይ ሰማኸው?
የለም እኮ።
እኛ የምንበላው አጠናል፣ እሱ ያስቀናል።
ይሄን በውሃ ብቻ ቀቅለን በልተን ማደር እንችላለን።
ያንተ ጉድ እኮ አያልቅም። እንዴት አድርገን
ይሄን 1 ኪሎ ገዝቶ ሰው ሶስት አራት ሰው እራት ሊበላ ይችላል።
ጨርሰው አሁን እንደዚህ ብል ማን ያምነኛል?
ግን እርሶ እኔን ይወዱኛል?
እኔን የት ያውቁኛል?
መቼም ወሰን አለው።
እሱን ነው እንዴ?
የእርሶ ልጅ መሆኔን ያምናሉ?
በፍጹም።
ተረጋጋ ወንድም።
እኔ የምር ሁለተኛው በተለይ ድንቃ ድንቅ ነው ድንቁ ቲቪ ያቀረበው ምንም አልገባኝም። ፖለቲካ ብዙም ስለማልችል ነው። Sorry፣ ምንም ማድረግ አልችልም። ፖለቲካ እኔ ብዙም አይመቸኝ። እኔ በቃ በት በት ብሎ ታርቀው ምናምን peace የሆነ life ምናምን ትላለህ። እኔ ውድ ተከታታዮች የዛሬ ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ይመቻችሁ።